ከኢትዮጵያ ቴሌቪዥን ከሰኞ እስከ አርብ ዘውትር ከ1 ሰዓት እስከ 3 ሰዓት ወደ እናንተ የሚደርሰውን የአዲስ ቀን መሰናዷችንን ነው እየተከታተላችሁ የምትገኙት ተመልካቾቻችን። አሁን ሰዓቱ የጠዋት ገበያ መረጃን የምንከታተልበት ነው። ለመረጃዎቹ ባልደረባችን መቅደስ እንዳለ እየጠበቀች ነው። መቅዲ፣ እንዴት ቆየሽ?
እንዴት ቆይታችኋል? በድጋሚ አመሰግናለሁ።
መቀጠል ይቻላል።
እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ነው። በኢትዮጵያ የስታርታፕ ዘርፉ የሚመራበት ሕግና የፖሊሲ ማዕቀፍ አለመኖር የስራ ፈጠራ እሳቤ በሚፈለገው ልክ እንዳይስፋፋ እንቅፋት ሆኖ ቆይቷል። የስታርታፕ አዋጅ በሕዝብ እንደራሴዎች ምክር ቤት መጽደቁን ተከትሎ ስራ ፈጣሪዎች የገንዘብ ድጋፍ የሚያገኙበትና ሌሎች እድሎች ተመቻችተዋል። እኛም ጅምር ስራ ፈጣሪዎች የአዋጁን መጽደቅ እንዴት ይመለከቱታል ስንል ጠይቀን ተከታዩን ዘገባ አዘጋጅተናል። አብረን እንከታተል። በኢትዮጵያ የስታርታፕ ዘርፉን የተመለከተ የሕግ ማዕቀፍ አለመኖር በወጣቶች የሚመነጩ የስራ ሀሳቦች በሚፈለገው መጠን ወደ መሬት እንዳይወርዱ እንቅፋት ፈጥሮ ቆይቷል። በዘርፉ ተዋንያን ሲጠበቅ የነበረውና የዘርፉን ችግሮች እንደሚቀርፍ የታመነበት የስታርታፕ አዋጅ ከሰሞኑ ጸድቋል። አዋጁ በዘርፉ የሚስተዋለውን የፋይናንስ ችግር ከመቅረፍ ባለፈ ዘርፉን ከገቢ ግብር ነፃ ማድረጉ የስታርታፕ ስነ ምህዳሩ እንዲያንሰራራ የጎላ ሚና እንደሚጫወት የዘርፉ ተዋንያን ገልጸውልናል።
ከመንግስት ቢሮዎች እንዲሁም ሌሎች ከመንግስት አካላቶች ብዙ ቢሮክራሲዎች ነበሩ። እንደ ስራ ፈጣሪ ወይም ደግሞ እንደ startup ለማለፍ የሚከብዱ ብዙ ቢሮክራሲዎች ነበሩ። ከንግድ ፍቃድ አወጣት ጀምሮ እስከ አሁን እስካለንበት step ብዙ አስቸጋሪ ደረጃዎች ነበሩ። የ startup የፋይናንስ ፈንድ ስርዓት ተደጋጋሚ ፊቶችን ስናይ ነበረ። ተደጋጋሚ የ startup ሰዎች ተደጋጋሚ ሽልማቶችን ሲወስዱ፣ ተደጋጋሚ ፈንዶችን ሲወስዱ ነበረ። ይሁንና አሁን የጸደቀው የ startup አዋጅ ይህን ችግር ይፈታል ብለን ተስፋ እናደርጋለን።
የገቢ ግብር ላይ እፎይታ የሚሰጥ አይነት ነው ብዬ አስባለሁ። ይሄ ደግሞ አንድ startup በእግሩ በደንብ መቆም እንዲችል ይረዳዋል ብዬ አስባለሁኝ። እነዚህ የተቀመጡ ማበረታቻዎች እኛን በደንብ ያግዙናል ብዬ አስባለሁ። Product ኣችንን ሰርተን service ድረስ እስክንሰጥ ድረስ በደንብ የሚያግዝ አይነት ነው እና እቅድ አለኝ በደንብ የመመዝገብ። እና ደግሞ digitalized መሆኑ ደግሞ አዲስ አበባ ላይ ብቻ ሳይሆን remote area ዎች ላይ ማንኛውም startup register ማድረግ የሚችልበትን opportunity ይሰጣል ብዬ አስባለሁ።
የስታርታፕ ስነ ምህዳሩን ለማስፋት የሚያግዝ የሕግ ማዕቀፍ እንዲዘጋጅ ከፍተኛ ጥረት ሲያደርጉ ከነበሩ አካላት መካከል የኢትዮጵያ ስራ ፈጣሪ ወጣቶች ማህበር የሚጠቀስ ነው። ለመሆኑ የስታርታፕ አዋጅ መጽደቁን ማህበሩ እንዴት ተመለከተው ስንል ፕሬዚዳንቷን ሳሚ አብዱል ቃድርን ጠይቀናል።
ከስያሜው ጀምሮ እንደፈለግን ነበር ስንጠቀም የነበረው፣ ግን officially መሰየሙ በራሱ ሕግ ሲኖረው ከ grace ም አለው። Startup recognition ኑ ሲሰራ ቶሎ ቶሎ less bureaucracy በሆነ way፣ ብዙ ወጣቶችን ባላደከመ way ኢኖቬሽንና ቴክኖሎጂ ሚኒስቴር ነው እንግዲህ የተሰጠው። እንግዲህ special window ወይ አዘጋጅቶ startup ን በተመለከተ በዛ መልኩ ያስተናግዳል ብዬ ተስፋ አደርጋለሁኝ። ይሄ bureaucratic ከሆነና ከተለመደው ከ traditional መንገድ ውጪ ራሱን ያዘጋጃል ብዬ ተስፋ አደርጋለሁኝ።
ስራ ፈጣሪዎችን ለማበረታታት ያግዛል በሚል የጸደቀው የስታርታፕ አዋጅ ተግባር ላይ ውሎ የታሰበውን ውጤት እንዲያመጣ ከዘርፉ አንቀሳቃሾች የሚጠበቁ ጉዳዮች መኖራቸውም ተጠቅሷል።
የመጀመሪያው ነገር ከራስ ይጀምራል። የፋይናንስ system ኣቸውን ማጽዳት፣ የፋይናንስ system ኣቸውን ማስተካከል ራስን ከመፈተሽ ይጀምራል። ከዛ በተጨማሪ ደግሞ ራሳቸውን ብቁ አድርገው መገኘት ይጠበቅባቸዋል። እንደ startup የሚመጣውን የፋይናንስ ስርዓት ሆነ የ accelerator ፕሮግራም ለግል ጥቅም ከመዋል ይልቅ በተገቢው መንገድ ወደ system ኡ እንደ startup ወደ company invest ቢያደርጉት ከራስ አልፎ እንግዲህ ሌሎች ወጣቶችን የሚያነቃቃል፣ ይጠቅማል። በመጪው ጊዜያት እንግዲህ ዘመን ተሻጋሪ ትውልዶችን ከ startup የሚነሱ ኢትዮጵያ የምትኮራባቸውን ትልልቅ company ዎች እንደምናይ ተስፋ እናደርጋለን።
ወጣቶች ራሳቸውን ይሄ ከ grant ወይ ደግሞ ከግብረሰናይ ድርጅቶች አላቀው ራሳቸውን ችለው በሁለት እግራቸው ይቆማሉ ብዬ አስባለሁኝ። ምክንያቱም ቅድም ያነሳሻቸው ገቢ ግብር፣ የ office የተለያዩ ከእንደገና ደግሞ risk capital ም አለው startup ኡ ራሱ አዋጁ ራሱ የሚያዘጋጀው። ይሄንን በአግባቡ ተጠቅመው ከ grant ገንዘብ ተላቀው grantpreneur ሳይሆኑ real entrepreneur ሆነው ጠንክረው በርትተው፣ challenging ነው ሁሉም ህይወት አይደል? ያንን challenge ያልፋሉ ብዬ ተስፋ አደርጋለሁ።
የጸደቀው አዋጅ በፍጥነት ተፈጻሚ እንዲሆን ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባም ተጠቁሟል። በኢትዮጵያ በፍጥነት እያደገ የሚገኘው ዲጂታላይዜሽን በቴክኖሎጂ የታገዘ ዘመናዊ የስታርታፕ ስነ ምህዳር እንዲፈጠር ምክንያት እየሆነ ይገኛል። በርከት ያሉ ወጣቶችም እድሉን በመጠቀም ችግር ፈቺ የስታርታፕ ፈጠራዎችን ለማህበረሰቡ እያቀረቡ ነው። ለዛሬ ሙያ ያላቸው ወጣቶች ራሳቸውን የሚያስተዋውቁበትን የዲጂታል ስርዓት ካበለጸገ ወጣት ጋር ባልደረባችን ሳምሶን ገድሉ ቆይታ አድርጎ ነበር። የስታርታፑ ሀሳብ እንዴት ተጠነሰሰ፣ ምን አይነት መፍትሄስ ይዞ መጥቷል የሚለውን ከባለታሪኩ አንደበት አብረን እንከታተል።
ጸጋ ባር እባላለሁ። የሶፍትዌር ማልማት የ software engineering ባለሙያ ነኝ። በሀገር ውስጥና በውጭ ሀገር ለተለያዩ company ዎች ሶፍትዌር እሰራለሁ። Startup ኣችን ሰራለሁ.com ይባላል። ሰራለሁ ስሙ እንደሚገልጸው እኔ እሰራለሁ የሚለውን ለመግለጽ ነው። ዋናው ዓላማ ምንድን ነው? አሁን በሀገራችን ያለ gap አለ፣ እያየን ያለ ነው። ይህን gap ስራው ፈላጊ ብቻ እንዳይሄድ ስራውንም መስጠት የሚችለው ቀጣሪውና አሰሪው አካልም ቀጥታ ክህሎት ያለውን ሰው በቀጥታ የሚያገኝበትና communicate አድርጎ ከእሱ ጋር discuss አድርጎ ስራው እሱ ማሰራት የሚፈልገውን አይነት ሙያ፣ ክህሎት፣ የትምህርት ደረጃ ያለውን መልምሎ የሚያሰራበት፣ በኮንትራት የሚቀጥርበት እንዲሁም በቋሚነት የሚያሰራበት system ነው የዘረጋነው። በተለያዩ ከተሞች፣ በተለያዩ ቦታዎች፣ ከሀገር ውጭም እንዲሁም በሀገር ውስጥ ያሉ አሰሪዎች የተለያየ ሙያ ያላቸውን ስራ መስራት የሚችሉ ብቃት ያላቸውን የሚያገኙበት፣ እንዲሁም ደግሞ ሙያው ኖሯቸው፣ skill ኡ ኖሯቸው፣ የትምህርት ዝግጅት ኖሯቸው ራሳቸውን ማሳየት ያልቻሉት የተለያዩ የኢትዮጵያውያን ስራ ፈላጊዎች ራሳቸውን የሚያሳዩበት፣ የሚያስተዋውቁበት እና በቀጥታ የሚገናኙበት platform ነው። ማንኛውም professional የሆነ ሰው እኛ system ውስጥ ገብቶ መመዝገብ ይችላል። ያለውን ክህሎት፣ የሚችለውን ቋንቋ ሊሆን ይችላል፣ የተመረቀበትን ሙያ፣ የትምህርት ደረጃውን ያስገባል። ከዛ ደግሞ በተጨማሪ የተለያዩ academic ኦች አሉ፣ ተቋማት አሉ፣ ሰርቲፊኬት የሚሰጡ እውቅና ያላቸው ኮሌጆች አሉ። So ምንድን ነው ማለት ነው፣ ይሄ ሰርቲፊኬቱ ህጋዊ ነው፣ ያ ኮሌጅ ያውቀዋል የሚለውንም ነገር ጭምር አንድ ላይ ያረጋግጥለታል ለቀጣሪው ማለት ነው። So እዛ እኛ system ውስጥ የሚገባ ሰው ህጋዊ የሆነ ትክክለኛ ሰርቲፊኬት ከትክክለኛ ተቋም እንዳገኘ ይገልጽለታል ማለት ነው። እንዲሁም አሰሪው የተለያየ rating ኦች አሉ። Experience ኡን የሚጽፈው አሰሪው ነው፣ rate የሚያደርገው አሰሪው ነው። So በዚህ መልኩ ራሳቸው ጥሩ ስራ የሰሩ ሰዎች፣ ጥሩ ሰርቲፊኬት ያካበቱ ሰዎች የበለጠ visibility ያቸው የሚጨምሩበት፣ competency ያቸውን የሚያሳዩበት ነው። እና በማንኛውም ሁኔታ በኢሜይልም ይሁን በስልክ እኛ system ላይ ተመዝግበው ከየትኛውም ኢትዮጵያ አካባቢ፣ ከየትኛውም ዓለም አካባቢ ያላቸውን የትምህርት ሙያ ዝግጁነት፣ ያላቸውን ስራ ልምድ፣ ያላቸውን ሰርቲፊኬት ከሰጣቸው ኮሌጅ ወይም አካዳሚ ተቋም ጋር በማያያዝ መመዝገብ ይችላሉ። አሁን በ launching phase ላይ እንኳን በጣም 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 ብዙ የሆነ feedback አለ፣ interest አለ። ምክንያቱም በየቤቱ፣ በየቦታው፣ በየሰፈሩ የሚገራርሙ skill ያላቸው አሉ። ወጣ ስትል ሮቦቲክስ ላይ በጣም genius የሆኑ ልጆች አሉ። ግን ያን የሚያሳዩበት፣ ያን skill ኣቸውን የሚያንጸባርቁበት ቦታ የለም። ተቀጥረው መስራትን ብቻ ሳይሆን ስራ መፍጠር የሚፈልጉ፣ idea ዎችን share ማድረግ የሚፈልጉ፣ innovative የሆነ ስራዎች ያሏቸው ልጆች አሉ በየቦታው ማለት ነው። So እነሱ በእኛ platform discuss ሁሉ ማድረግ ይችላሉ ማለት ነው። ይህን innovation አለ፣ ይህን idea አለ፣ እዚህ ላይ አብራችሁ መስራት የምትፈልጉ ካላችሁ ብለው discuss ማድረግ ይችላሉ ማለት ነው። So in the long run የምናስበው ምንድን ነው? የእኛ vision እንግዲህ ኢትዮጵያ ውስጥ ያለውን ትልቅ የስራ አቅም፣ ክህሎት ከስራ ፈጣሪው፣ ከስራ አሰሪው ጋር ማገናኘትና እንግዲህ በተለያየ ኢንዱስትሪዎች ውስጥ ያሉ ብቃት ያላቸውን ልጆች training ም ጭምር በመስጠት እንዲሰሩ ማገዝ፣ ዜጎች፣ ወጣቱ አቅሙን እንዲያሳይ ማድረግ፣ የራሱን profile፣ የራሱን portfolio build እንዲያደርግ፣ እንዲያሳይ፣ competent እንዲሆን፣ በዓለም መድረክ፣ በዓለም stage ኦች ላይ የስራ ገበያ ላይ ተወዳዳሪ እንዲሆን ማድረግ ነው። Social media ን ለስራ ክህሎታችንን ለማሳየት፣ ራሳችንን ለማስተዋወቅ ብዙ ጊዜ ማይጠቀሙ ብዙ ወጣቶች አሉ። ብዙ የስራ ፈጠራ ያላቸው፣ ብዙ ክህሎት ያላቸው፣ የቴክኖሎጂ እውቀታቸው የሚገርም ሰዎች አሉና እንግዲህ ራሳቸውን ማሳየት አለባቸው። ራሳቸውን ወደ ውጭ ማውጣት አለባቸው። So skill ኢትዮጵያ ውስጥ ተደብቆ ያለው skill ኦች፣ ክህሎት ያላቸው ልጆች ራሳቸውን expose ማድረግ አለባቸው ለ market፣ ከሌላው ጋር collaborate አድርገው መስራት መልመድ አለብን።
አሁን ደግሞ ተመልካቾች የጠዋት ገበያ ቅኝት ለማድረግ ወደ መረጥነው የዘነበ ወርቅ የገበያ ማዕከል እንሄዳለን። በስፍራው የምትገኘው ባልደረባችን አገርነሽ አየልኝ ተጨማሪ ማብራሪያ ልታደርሰን በቀጥታ መስመራችን ላይ ትገኛለች። እንዴት አድረሻል አገር? ባለሽበት የግብይት ስፍራ ከብርዱ ጋር ተዳምሮ የግብይት ድባቡ ምን ይመስላል የሚለውን ንገሪን እስኪ።
አመሰግናለሁ መቅዲ። አንቺም እንደገለሽው በጣም ከፍተኛ የሆነ ዝናብ ነው የነበረው። እኛ በቦታው ስንደርስ ትንሽ ነጋዴዎችም ሆኑ ሸማቾች ዘግይተው የገቡበት የጠዋት ገበያ ነው የተመለከትኩትኝ። በዚህም ምክንያት ብዙ የነጋዴዎችም እዚህ ምርቶቻቸውን የሚያቀርቡ ስፍራቸው ላይ አላገኘናቸውም። ለዛሬ በጣም ከባድ የሆነ ቅዝቃዜ ነው ያለው። እኔም ለመቆም ትንሽ ተቸግሬያለሁኝ። ያው የመጣንበትም ሰዓት ዝናብ ስለነበረ በእርግጥ አሁን ትንሽ ጋብ ብሎልናል ዝናቡ። ሆኖም ግን ዘግይተው የከፈቱትንም ቢሆን በጀርባ በኩል አንድ ሁለት ሱቅ ያላቸው ጅምላ አከፋፋዮችን አግኝቼ ነበር። እነሱ ምን ይመስላል ገበያው ብያቸዋለሁ። ያው እንደምታየው ነው፣ ብዙ አይደለም። እኛ ግን ምርታችን ይዘን አሁን ገብተናል ብለውኛል። ያላቸውን ቁጥራዊ መረጃ የገበያ የምርቶቹን ዋጋም እንዲሁ ጠይቄያቸው ነበር። አሁን በዚህ ሰዓት በዚህ ባገኘኋቸው ሁለቱ ሱቆች ድንች ከ25 ብር እስከ 30 ብር፣ ሽንኩርት ከ75 ብር እስከ 80 ብር፣ ቀይ ስር ደግሞ ከ50 ብር እስከ 55 ብር፣ ካሮት ከ80 ብር እስከ 85 ብር፣ ቲማቲም ከ50 እስከ 55 እንዲሁ ደግሞ ኤልፎራ ተብሎ የሚጠራው ቃሪያ ከ130 እስከ 135 ብር የጅምላ እንዲሁ ደግሞ የ5 ብሩ ልዩነት ደግሞ የችርቻሮ ዋጋ ሆኖ ገበያ ወጥቶለትኝ እየተገበያዩ ነው ማለት ባልችልም፣ ግን ነጋዴዎቹ ባለቀ ሰዓት ቦታቸው ላይ ተገኝተው ይሄን የመሰለ ዋጋ ይዘው እንደቀረቡ ነግረውኛል። ትንሽ አየሩ ከባድ ነው፣ እንቅስቃሴም ትንሽ ነው የተጀመረ በቦታው። የለመድነውን አይነት የጠዋት ገበያ ድባብ ዛሬ ማግኘት አልቻልንም። ትንሽ ሞቅ ሲል ግን የተለመደው ገበያ ድባብ ይቀጥላል ብለን እናምናለን። በቦታው ያደረግኩት ቅኝት ይሄን ይመስላል።
አገር ላደረሽን የግብይት መረጃ እናመሰግናለን። መልካም ቀን። በመጨረሻም ተመልካቾች በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። ተመልካቾች፣ የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን። መድረኩ የእናንተ ነው።
እናመሰግናለን።
አመሰግናለሁ።